ማን ማን ያላችሁት?
አይነ ጥላ፣ የዛር መንፈስ፣ መተት፣ ድግምት፣ ደብተራ፣ የሰላቢ የሌለን የለንም ጠይቀን።
እሺ፣ ዛር ምን አይነት ዛር ነው ያለው? የምን ዛር ነው ያለው?
ሻምበሶ የአባቷ፣ ሻምበሶ የአባቷ።
ሻምበሶ የዛር ምሰሶ እየተባለ የሚከበረው እ
እኔ ዛር አለቃ፣ እኔ እኮ አንበሳ ነኝ። እሷንም እኮ አንበሳ ነው ማረጋት። ከሰው ጋር እንዳትቀርብ፣ ወንድ እንዳታናግር። እኔ እኮ አንበሳ ወንድ ነው ማረጋት። ወንዳ ወንድ እኮ ነው ማረጋት።
አዎ፣ ሻምበሶ በጣም የሚከበር እንዲሁም በዛሮቹም ዘንድ የሚፈራ የዛር መንፈስ ነው።
በፊት ጸሎት ሳትጀምር ገናኛታለሁ፣ አብሬያት እተኛለሁ። አሁን ግን ነቃችብኝ፣ ነቃችብኝ፣ በቃ ነቃችብኝ። ቆየ ከተገናኘኋት፣ ቆይ ነቃችብኝ፣ ነቃችብኝ።
የብዙ ሴቶች እህቶቻችን ችግር አንዱ ይሄ ነው። በህልማቸው የሚያውቁት የማያውቁት ሰው እየመጣ ይገናኛቸዋል። አይነ ጥላ መሆኑን አያውቁም። ቅዠት አሊያም ህልም ነው የሚመስላቸው። ና ወደዚህ ና፣ ና ጠጋ በል በስላሴ ስም። እሺ፣ ማን ማን ያላችሁት?
አይነ ጥላ፣ የዛር መንፈስ፣ መተት፣ ድግምት፣ ደብተራ፣ የሰላቢ የሌለን የለንም ጠይቀን፣ የሌለን የለንም ጠይቀን። የጎረቤት መተት፣ የጎረቤት ደብተራ። እች እኮ ልትሞት ነበረ። ጉድጓድ ተቆፍሯል እኮ።
እሺ፣ ዛር ምን አይነት ዛር ነው ያለው? የምን ዛር ነው ያለው?
ሻምበሶ የአባቷ፣ ሻምበሶ የአባቷ።
ሻምበሶ የዛር ምሰሶ እየተባለ የሚከበረው።
እኔ ዛር አለቃ፣ እኔ እኮ አንበሳ ነኝ። እሷንም እኮ አንበሳ ነው ማረጋት። ከሰው ጋር እንዳትቀርብ፣ ወንድ እንዳታናግር። እኔ እኮ አንበሳ ወንድ ነው ማረጋት። ወንዳ ወንድ እኮ ነው ማረጋት። ወይኔ ተዋረድኩ፣ አዋረደችኝ። እቼ የማትረባ የሰው ትንሽ።
እስኪ ና ሻምበሶ ና፣ ና እስኪ በስላሴ ስም። እሺ፣ ምን ነበር የሚደረግልህ የሚገበርልህ?
እቺ ምንም አታውቅም እኮ።
አባቷ ምንድን ነው የሚያደርግልህ?
እናቱ ታከብር ነበረ። እናቱ የማይደረግ ሁሉን ነገር ታደርግ ነበረ እናቱ። እሱም አያውቅም፣ አባቷም እኮ አያውቅም። ይኸው አንከራትቼ አንከራትቼ ይኸው ጉድጓድ ቆፍሬለታለሁ። በቃ።
ምን አረካት እሷን ሻምበሶ?
እሷን ያላረኳትን ጠይቀኝ። በሰው ሀገር በልጅነቷ አንከራትቼ አንከራትቼ በቃ ልገላት ነበረ፣ ልገላት በቃ ሰው እንዳትቀርብ፣ ሰው እንዳይወዳት ሁሌም በዋን በቃ ሁሌ አንተ ትላለች። በቃ ማስለቀስ፣ ማበሳጨት፣ በቃ ስራ እንዳትሰራ በቃ ያላረኳትን ጠይቀኝ በቃ።
አዎ፣ ሻምበሶ በጣም የሚከበር እንዲሁም በዛሮቹም ዘንድ የሚፈራ የዛር መንፈስ ነው። በጣም ነው የሚያከብሩት። ሻንበሶ ያለበት ሰው እጅግ በጣም ሲበዛ ሲበዛ ኃይለኛ ነው። አትንኩኝ ባይ ነው። አንድ ነገር ከጀመረም አይተውም። በጣም እልከኛ ነው። በተለይ በትዳር በማህበራዊ ህይወት ውስጥ በጣም በጣም የሌለ ስም እንዲሰጠን ነው የሚያደርገው። ሻንበሶ።
አቤት አቤት።
የዛር አለቃ ነህ?
የዛር አለቃ አንበሳ እኮ ነኝ። ማን ደፍሮ እኔን ሊነካኝ? ማን ደፍሮ እኔን ሊያየኝ? ማን አባቱ ከእኔ በላይ ማንም የለም እኮ።
እስኪ እንዴት ነው የምታጎራው?
ላሳይህ እንዴ? እሷ ግን አታውቅም።
እሷማ አታውቅም። እስኪ አንተ እንዴት ነው የምትሆነው?
እሆይ እሆይ እሆይ፣ እኔ አንበሳ ሻምበሳ፣ ወይ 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 ወይኔ ወይ አዋረደችኝ፣ አዋረደችኝ።
እስኪ አይነ ጥላ።
እድል ዘጊ ግንባሯ ላይ ተቀምጬ፣ አይኗ ላይ ተቀምጬ፣ ማህፀኗ ላይም ተቀምጬ ወንድ እንዳይቀርባት፣ ወንድ ግን ይወዳታል። ያያት ነው የሚመኛት። እኔ ግን አለዋ አለ።
ወንድ አታስቀርብም?
ወንድ አላስቀርባትም። በቃ የወደደችውን ሁሉ አስጠላታለሁ፣ የቀረባትን አርቀዋለሁ። በቃ እኔ ብቻዋን መሆን ነው የምፈልገው። እኔ እኮ አግብቻታለሁ። ምን ሆነህ ነው? እኔ እኮ ከተወለደች ጀምሮ ሚስቴ ነች። ሚስቴ ልትለያየኝ ነው፣ ልታገባ ነው።
ዛሬ ልትለያዩ ነው እንግዲህ። ሻንበሶም አይነ ጥላውም ሁላችሁም።
ቆሟል እኮ ሩፋኤል እኮ ነው ያዋረደኝ። ወይኔ ሚስቴን እኮ በቃ ዛሬ ልተዋት ነው። ዛሬ መጨረሻ ነው። ወይኔ ሚስቴ፣ ወይኔ ትዳሬ፣ ትዳሬ።
እንዲህ ነው እንግዲህ እሱ አብሮን እየኖረ ትዳር እንዳንይዝ ያደርጋል። አገባው ብሎ ይቀመጣል።
ቆንጆ ነች እኮ ይላሉ። እኔ ያለዋ አይኗ ላይ ተቀምጬ ግንባሯ ላይ ተቀምጬ ያያት እኮ ነው የሚመኛት። ወይ
ሌሊት ትመጣለህ በተኛችበት።
ሁሌ ጸሎት ከጀመረች ግን ነቃችብኝ፣ ነቃችብኝ። አንተ ቡዳ አለችኝ። እድሌን የምዘጋ።
በፊት ምንድን ነበር የምታረጋት?
በፊት ጸሎት ሳትጀምር ገናኛታለሁ፣ አብሬያት እተኛለሁ። አሁን ግን ነቃችብኝ፣ ነቃችብኝ፣ በቃ ነቃችብኝ። ቆየ ከተገናኘኋት ቆይ ነቃችብኝ፣ ነቃችብኝ።
የብዙ ሴቶች እህቶቻችን ችግር አንዱ ይሄ ነው። በህልማቸው የሚያውቁት የማያውቁት ሰው እየመጣ ይገናኛቸዋል። አይነ ጥላ መሆኑን አያውቁም። ቅዠት አሊያም ህልም ነው የሚመስላቸው። ሲያወሩም እንደው እኮ ጠዋት ሌሊት እኮ የሆነ ሰው መጥቶ ተገናኘኝ፣ ዝም ብሎ ተኛኝ ይላሉ። ግን አይነ ጥላ እንደሆነ አያውቁም። እሱ ካለ እንዲህ አይነት ምልክት ካለ ትዳር ለመያዝ በጣም ይቸገራሉ። ራሱ እንደ ባል ሆኖ ነው የሚቀመጠው። መተት ስም አትናገር፣ በስላሴ ስም ስም አትናገር። ምን አድርግ ተብለን የተላከው?
ጨርቋን ጥላ እንድታብድ፣ እንዳታገባ፣ እንዳትወልድ፣ እናቷ በሰው ሀዘን ርር ብላ አልቅሳ እንድትሞት በቃ እና አገር እንዳትገባ ሬሷ አገር እንዲገባ ሁሌ እሷ እንዳለቀሰች ብቻዋን እንድትኖር። ግን እቺ እኮ ምንም አታውቅም፣ ምንም አታውቅም። ምላሷ ነው አልቅሳ ፈጣሪ ማረኝ እባክህን አጥፍቻለሁ እኮ ትላለች። ሰው እኮ የምላሷን ነው የሚያየው፣ ውስጧ ምንም አታውቅም። እኔ እኮ እህቴ ነበረች ትላለች። እኔ ቀናዋ ወንድሟን ላገባ ስል አንቺ የእናትሽ የእህት አማቾች ነን እኮ አለች። አፈረሰችብኛ ትዳሬን። እኔ ምን ላድርግ? በቃ እንዳፈረሰችው ትዳሬን እሷ ማሳበር ነው የምፈልገው። እሷ እኮ ምንም አታውቅም፣ ምላሷ ነው። ይቅር እኮ ብላኛለች። እኔ እኮ ጨካኝ ነኝ፣ እኔ ጨካኝ ነኝ። እኔ
እሺ ና ቡዳው ና ና ቡዳ። እሺ በምን ገባ?
በአይኗ።
አይኗ ምን ታደርጋለህ?
አይኗን ትልቅ አረገውና ቆንጆ አረገዋለሁ። በቃ ሰው እንዲቀርባት አደርጋለሁ። ወንዶች እንዲቀርቧት ህይወቷን ላበላሸው ነበር። ከፈጣሪ ጋር ላጣላት ተያዝኳት። ግን አንተ ታውቃለህ፣ እኔ የኔ አይደለሁም። እኔ በዚህ ህይወት መኖር አልፈልግም። አንተ ታውቃለህ፣ ስራ አሳጣኸኝ፣ ስራ ምሰራው አጣሁ ብላለች፣ አለቀሰች። አንተ እኔን ታውቃለህ አለች። ላዋርዳት ነበረ፣ በቃ ላበላሻት ነቃ።
እሺ ሻምበሶ ሌላ ዛር አለ የቤተሰብ ነው ብቻ ነው ያለው?
እናቷ በየጠንቋይ ቤት ስትዞር የገባሁት አለው በአይን የገባው።
በአይን የገባ ምን?
ዛር። እኔ አዳልሞቴ።
አዳልሞቴ ባለብር ሎቴ አለክ?
አለው።
ምን አረክ አንተ?
በቃ ህይወቷ እንዲንበሰቃቀል፣ ገንዘቧ እናቷ እንድታጠፋ፣ በቃ መና እንድትሆን፣ መና በዛው ቀርታ እንድትቀር፣ በዛው በቃ እንዳትመለስ።
አዳልሞቴን የሚገብሩ ሰዎች በጣም ቡኩኖች ናቸው። ሲጣላ፣ ጠብ ሲገጥም፣ ሲጎልበት ገንዘብ ህይወት ነው የሚያባክነው። ጠጪ ሰካራም ነው የሚያደርገው። በጣም በጣም ሰው ያንከራትታል። እሺ እሺ እሷ ምንድን ነው የምታደርግ?
የወንድሟንም ገንዘብ።
እስኪ ትጸልያለች፣ ትሰግዳለች?
እቺ ጀመረቻ 3 ዓመት እኮ ሆናት። አቤት ስግደቷ፣ አቤት ለቅሷ። ከዕጣን ጋር እኮ ነው። ና ውረድ አንተ ሰማዩ፣ አንተ ምድርና ሰማይን የፈጠርከው እያለች እንቧ አለቀሰች እኮ፣ ረጨች ረጨች፣ አቃጠለችን እኮ። መሄጃ ጠፍቶን እኮ ነው እዛም የተቀመጥነው። ተቃጠልን እኮ ቆየን።
እንድታገባ ትፈልጉ?
እንዴ እንዴት እኛ አይነ ጥላ ባል እያለን ምቀኞች እያለን እንዴት ብላ ታግባ እንዴ? ባል እኮ ሀብታም ሀብታም ነው የሚመጣላት። የምትሄድበት ሁሉ ነው የሚመኟት። እኛ አለና።
አዎ እንዲህ ነው እንግዲህ። አይነ ጥላ የሚለው መጽሐፍ ላይ አንድ ርዕስ አለው። መልከኞችን ወይም ቆነጃጅትን ትዳር እንዳይዙ የሚያደርግ አይነ ጥላ የሚል ርዕስ አለ። እሷ ላይ ያለውና በተለይ መልከኛ ሴቶች ላይ የሚኖረው አይነ ጥላ ዓላማው አንድና አንድ ብቻ ነው። መልካቸውን ቁመናቸውን እንዳይጠቀሙበት፣ ትዳር እንዳይዙበት ዝም ብሎ ያባክናል። አንዳንዶቹን በውስጥ ሆኖ አሸምቆ ተደብቆ አድፍጦ አቃቂር ያወጣል። ወንዱ ሲመጣ ይሄ አይመጥንሽም፣ ይሄ አያምርም እያለ ይመልሳል።
ለወንዱ ደግሞ መጥቶ ሲጠይቃት በጣም መልከኛ ስለሆነች ትበዛብሃለች፣ እቺ እኮ ብታገባ ትክድሃለች፣ እቺን እኮ ካገባ ትፈታሃለች እያለ ወንዱ ላይ እያደረ ደግሞ ትዳር እንዳይዝ ያደርገዋል። እሷም ላይ ወንዱም ላይ ሆኖ መሀል ላይ ሆኖ በውስጥም ሆኖ ስራው ትዳር ማከላከል ነው። ብዙ ቆነጃጅት በጣም መልከኛ እህቶች አብዛኞቹ ትዳር የማይዙበት ምክንያት በአይነ ጥላ ነው። ቤተሰብ ወዳጅ ዘመድም ለምንድን ነው ትዳር የማትይዥው? ለምን አታገቢም? መልክ አለሽ፣ ቁመና አለሽ፣ ሰው ይፈልግሻል፣ ለምን ትዳር አትይዥም እያለ ሰው ይፈርዳል። አጅሬ እያለ ቤት በኩል ትዳር ይመጣል። ይሄ ነው እንግዲህ ችግሩ። በልሽ ሁላችሁም ነው የምትሄዱት።
እንሄዳለን።
ጠቅላላ መተት
የሌለን የለም።
ጠቅላላ ሁላችሁም ነው የምትሄዱት።
5000 አለን።
5000 ምን?
5000 መተት፣ ድግምት፣ ዛር፣ አይነ ጥላ 5000። የጠንቋዩንም አባራው አባራው ጨርሳለች።
5000 ነው ያላችሁት አሁን?
5000 አለን። መተት፣ የጓደኛዋ መተት የሰላቢ።
እንግዲህ 5000 ከነሰራዊቱ ነው አይደለም? 5000 አምስቱ ራሱ በጣም ከባድና ፈተና ነው።
የሰላቢ አለን። የሰላቢ በጓደኛዋ የገባል።
እሺ። ምኗን ነው የምትሰልበው? የሰላቢው?
ትሰራለች ብሯን፣ ትሰራለች ብሯን። ወይኔ ምንኜ ነው ትላለች። በየሰው ቤት ሻንጣ ይዛ ትንከራተታለች። 5 ቀን ሰራች፣ 10 ቀን ሰራች። ብሯ ወደ እኔ እየወሰድኩኝ እሷን የማይረባ ነገር እያስለቃቀምኩኝ እያገዛሁኝ ወይኔ ምንኜ ነው ቀን ደርሷል ትዋረዳለህ ትላለች። ቀን ደርሷል።
በል እሺ፣ ሰብስብና ግንባር ላይ ውጣ። ቶሎ በል።
ወጣ ቆየው እኮ ተቃጠለ።
በል እሺ፣ በስላሴ ስም ሁላችሁ ጠቅላላ ነው የምትሄዱት።
መተትም አለ።
ጠቅላላ በል በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣
ድግምት፣ ደብተራ። በስላሴ ስም፣ በኃያሉ በመድኃኔዓለም፣ በወላዲተ አምላክ፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ እሱን እኮ ያቃጠለች።
በቅዱስ ሩፋኤል ስም እኔ ሻምበሶ ሻንበሶ አዳልሞቲ የእድል መተት፣
በቅዱስ ሩፋኤል እኔ ሻምበሶ አዳልሞቲ የእድል መተት፣
የደብተራ መተት፣ የሰላቢ መተት፣ እድሏን እምዘጋ አይነ ጥላ፣ የቡዳ መንፈስ፣ የጎረቤት መተት ሁላችንም አንድም ሳንቀር ለቀን እንሄዳለን።
አይነ ጥላ፣ ሁላችንም አንድም ሳንቀር ለቀን እንሄዳለን።
በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
የዘጋነውን እድሏን በድንግል ማርያም ስም በድንግል ማርያም ስም
የዘጋነውን እድሏን በድንግል ማርያም አቃጠለችን። በድንግል ማርያም ከፍተን እንሄዳለን።
ከፍተን እንሄዳለን። የመጨረሻችን ነው።
አቃጠለን።
የመጨረሻችን ነው። የመጨረሻችን ነው።
የመጨረሻችን።
በል ሰባት ያጉር ነው። አንድ ላይ ቶሎ በል። አንድ ቶሎ በል። ሁለት፣ ሶስት። እንዝና ሄደ መጨረሻ ቅዱስ ሩፋኤል ሲኦል ያውርድ መልአኩ። ቅዱስ ሚካኤል፣ ቅዱስ ሩፋኤል መልአኩ ሲኦል ይጣል። አይዞሽ እናቴ፣ ደህና ነሽ ወይ? እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም ነው። እግዚአብሔር።
ፈተና እንዴት ነበር?
ፈተናው ይከብድ ነበር አባ።
ለነገሩ አንቺም ጎበዝ ነሽ፣ ዋዛ አይደለሽም። ትጸልያለሽ፣ ትሰግጃለሽ።
አዎ ያንቱን ነው ሁሌም ማየው የምከተለው። አንድ ቀን በቃ እመቤቴ ማርያም አገናኘኝ ነበረ የምለው፣ ይኸው አገናኘችኝ።
በቤታችሁ ሺህ አንበሶ እንደነበር ታውቂያለሽ? በአባት በኩል
በጸሎት አወቅኩኝ። ያው እናቴን ጠየኳት እና በጸሎት አውቄ ነበር ዛር እንዳለብኝ፣ ሌላ ግን አላወቅኩም።
እንዳላወቅሽ?
አዎ።
ወንድ ይመጣል፣ በማታውቂው ነገር ይመለሳል።
አዎ ብዙ እድል፣ ስራ፣ ሁሉ ነገር በቃ ይመጣና ይመለሳል። በቃ
ይህን ሁሉ አይነ ጥላው፣ የእድል መተት፣ ትዳር እንዳትይዢ ህይወት እንዳትመሪ እንደሚያደርግሽ ታውቂ ነበር ወይስ እንደው ዝም ብሎ ነው የሚመስልሽ?
በቃ አሁን አሁን በቃ መጠራጠር ጀመርኩኝ። በፊት ያው በቃ ምንም አይመስለኝም። አሁን አሁን መጠራጠር ጀመርኩኝ። በቃ አንተ ሁሌ ያለቅሳለሁ። ሁሌ በቃ የማዋየውም ለሰው አላወራም። በቃ እያለቀስኩኝ ለፈጣሪ እናገራለሁ።
እግዚአብሔር ይመስገን። እንኳንም መብራን ፈታችሽ። ወላዲተ አምላክ የመጨረሻ ታርግልሽ። እመቤቴ አትለሽ። መብራንን አመስግኑላት።